መስቀሉ ስር ቀራንዮ የከበደኝን ሸክሜን ሁሉ በእግሮቹ ስር እጥላለሁ።
ሰላም የተወደዳችሁ እንዴት ናችሁ? አምስቱን ቀን ጨርሰን መስከረም 1 አልን 2018። አቤት እግዚአብሔር፣ ስንቶች ይሄኔ ትናንት ማታ አንቀላፍተው ይሆን? ደግሞ ስንቶች ወደ መኖር መጥተው ይሆን? ስንቶች በክርስቶስ ኢየሱስ አምነው ተጠምቀው ይሆን? ትናንት። ጊዜ ይቀጥላል። ጊዜ ግን ሄዶ ሄዶ አንድ ቦታ ላይ ይደርሳል። ወገኖቼ የማያልቀው ዘላለም ሊጀመር ጥቂት ጊዜ ቀርቷል። እንደ ሰው ልማድ እንኳን አደረሳችሁ እላለሁ፣ ግን ለአንድ ነገር ግን እንድንደርስ እናፍቃለሁ። ዛሬ የምናየው ርዕስ አንድ ነው። ለዋናው በዓል ተዘጋጁ። ህይወት ቀጥሎ ቀጥሎ የሀገሬ ሰው በዓልን በጣም ይወዳል። ስለሚሰባሰብ ለመብላትና ለመጠጣት አብሮ ለማሳለፍ የኛ ሀገር ሰው የኛ ኢትዮጵያዊ ሰው በዓልን እየመረጠ ይሰበሰባል አይደል? ያን ሲያደርግ ግን ለበዓል ብዙ ዝግጅቶችን ያደርጋል። ለምን በዓል ሲሆን መሰብሰብ ሲሆን መብላት አለ፣ መጠጣት አለ፣ የሚያስፈልግ ነገር ብዙ ነው። ያን ቀን ሆድም ሰፊ ስለሚሆን ለአንድ በዓል ግን ልንዘጋጅ ይገባል። አንድ በዓል አለ። ያን በዓል የዘመን መለወጫ አይደለም፣ እንቁጣጣሽ አይደለም፣ ገናም አይደለም፣ ፋሲካም አይደለም። መስቀልን በዓልን የምትወዷላችሁ የመስቀልን በዓል አይደለም። ጥምቀት ሽክ ብላችሁ የምትወጧላችሁ የጥምቀትን በዓል አይደለም። ያ በዓል እግዚአብሔር ራሱ ልጁን የሚሞሽርበት፣ ልጁን በክብር የሚሸኝበት፣ ክርስቶስ ኢየሱስ በደመና ሲመጣ አይተን በክብር የምንቀበልበት አዲስ መኖር፣ አዲስ ሰማይ፣ አዲስ ምድር። ስለዚህ ዛሬ ለዋናው ሕይወት ተዘጋጁ እላለሁ። ለዋናው በዓል ተዘጋጁ። ሰማይና ምድር የሚጠብቀው እጅግ የከበረ በዓል አለ። ከምድር ሰርጎች ይልቅ የሚደምቅ በዓል ከፊታችን አለ። ደግሞ ቅርብ ነው፣ በቅርብ ይሆናል። ስለዚህ በሕይወት መንገድ ላይ ያለን ሁላችን እግዚአብሔር ይጋብዘናል ለልጁ ሰርግ እንድንዘጋጅ። ዘይታችንን በደንብ በመያዣችን ሞልተን በልባችንና በአእምሯችን ፍጹም የሆነውን መለኮት ተላብሰን የክርስቶስ ኢየሱስን ጽድቅ ተክህኖውን የውስጥም የውጭ ሕይወትም ይህ ቅድስናውንም ጽድቁንም ለብሰን ሙሽራውን ለመገናኘት እንዘጋጅ። ሰማይ የሚደምቅበት የእግዚአብሔር ዙፋን ባዶ ሆኖ ይህ የሰማይና የምድር ሰማይ በእልፍ አላፍ መላእክት የሚሞላበትን ያን የበዓል ቀን ለመዘጋጀት ለመቀበል ለዋናው በዓል የምር ራሳችን እንድናዘጋጅ እግዚአብሔር ይጋብዘናል። ወገኖቼ ተጓዥ ነን ብለናል። በሕይወት እየቀጠልን ነው። ተጓዥ ቤት አይሰራም፣ ድንኳን ነው የሚተክለው። መቆያችንን እንጂ መኖሪያችንን አንስራ። ለበዓሉ ለመዘጋጀት ከፈለግን ለዚህ ምድር ነገር ጉድ ጉዳችንን እናቆም። ዋና ትኩረታችንን እዚህ መኖር አያሳስበን። ብዙ ቤተሰሪዎች አሉ፣ ብዙ ነገር ግን ወገኖቼ መንገድ ላይ ያለ ሰው እንዴት ድልድይ ላይ ቤት ይሰራል? ስለዚህ እግዚአብሔር ያሳስበናል። ልጆቼ እንዴት እየኖራችሁ ነው? ለበዓሉ ተዘጋጅታችኋል ወይስ? አብርሃምን ትወዱታላችሁ አይደል? ይስሐቅንም እንደዚሁ ያዕቆብንም። እነዚህ ውድ ባለጸጋ አባቶች የኖሩት እንደዚህ ነው። ዕብራውያን ምዕራፍ 11 8 9 10 አብርሃም ርስት አድርጎ ወደሚቀበለው ስፍራ እንዲሄድ በተጠራ ጊዜ በእምነት ታዘዘ። ወዴት እንደሚሄድ ባያውቅም እሺ ብሎ ሄደ። በባዕድ አገር እንዳለ ምጻተኛ በተስፋይቱ ምድር በእምነት ተቀመጠ። የተስፋውን ቃል አብረውት እንደሚወርሱት፣ በደንብ ስሙኝ፣ እንደ ይስሐቅና እንደ ያዕቆብ በድንኳን ኖረ። አኗኗሩ የድንኳን ነው። ምክንያቱም መሰረት ያላትን እግዚአብሔር የሰራትን የፈጠራትንም ከተማ ይጠባበቅ ነበር። ስለዚህ ወገኖች አኗኗራችንን እስኪ እንፈትሽ። በእምነት አብርሃምን እንመስላለን የምንል፣ እንደ ይስሐቅም እንደ አዲስ የተወለድን፣ በመንፈስ ቅዱስ ብርታት እንደ ያዕቆብ እየቀጠልን ያለን እኛ አኗኗራችን የምድር ከነዓን ወይስ ሰማያዊ ተጓዥ? ራሳችንን በያለንበት እንድንጠይቅ እግዚአብሔር ይፈልጋል። እግዚአብሔርን ከሰማይ የሚያወርዱ ኃጢአቶች ወይም ምክንያቶች ምን ይመስሏቸዋል? እግዚአብሔር ተወካይ የማይልክባቸው፣ እግዚአብሔር ወኪል የማይልክባቸው የምድር ጉዳዮች ምንድን ናቸው? ሁለቱን ላንሳላችሁ። አንደኛው የመዳን ጉዳይን ለማንም ፍጡር አሳልፎ አልሰጠም፣ እኛን ስለሚወደን። ለመላእክት ሰጥቶ ቢሆን ከመላእክት መካከል የወደቁ ነበሩ። አንድ ሶስተኛው ወደ ምድር ተወርውሯል በኃጢአትና በአመፅ ምክንያት። ለአንዱ መልአክ የደህንነትን እቅድ ሰጥቶ ቢሆን ኖሮ ጉድ እንሆን ነበር። ካልወደቁት ዓለማትን አልተማም። ከፍጡራን መካከል የመዳንን ጉዳይ፣ የመዳንን እቅድ፣ መዳንን መግለጽ ደግሞ መዳንን መፈጸም በመለኮት እጅ ብቻ ያለ ነው። መዳናችሁ ወገኖቼ በማንም ተቋም ስራ አይደለም፣ በእግዚአብሔር በራሱ ነው። እግዚአብሔርን ያገኛችሁት ዕለት፣ ልጁን ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ የተቀበላችሁ ዕለት ያለምንም ማንገራገር ያንን ሌባ የሰቀሉት ከመዳን አልከለከሉትም። መዳን በእግዚአብሔር እጅ ብቻ ነው ያለው። የዘላለም ጉዳይ፣ የዘላለም ሕይወት በማንም መልአክ፣ በማንም ቅዱስ ሰው፣ በማንም ፍጡር እጅ ስር አይደለም፣ ሆኖም አያውቅም። የታቀደው በእርሱ ነው። የተገለጠውም በእርሱ ነው። ለ4000 ዓመታት የተፈጸመውን ከዛሬ 2000 ዓመት በፊት በራሱ በመለኮት ስጋ ሆኖ መለኮት ራሱ ፈጸመው። ይሄንን ጉዳይ እግዚአብሔር ለማንም ሰጥቶ አያውቅም። ይሄንን ራእይ ምዕራፍ 5 ይነግረናል። ማንምም ደግሞ መልስ የሚሰጥበት ጉዳይ አይደለም የዘላለም ሕይወት። እግዚአብሔር ክብሩን ይውሰድ። ለሌላ አሳልፎ ያልሰጠን፣ ለሌላ እጅ አሳልፎ ያልሰጠን፣ ለፍጡር እጅ መዳናችንን ለሌላ ፍጡር ያልሰጠ እግዚአብሔር ለዘላለም ይመስገን። በእጁ ነን። ከእጁ በተሰጠ ደግሞ ከእቅፉ በወጣው ልጁ አማካኝነት የዘላለምን ሕይወት አግኝተናል። አንደኛው ይሄ ነው። እግዚአብሔርን ወደ ምድር ያወረደው አንድ ጉዳይ የሰው ልጆች መዳን ነው። ስጋ ያስለበሰው፣ መስቀል ላይ ያንጠለጠለው፣ የሞተውም ጌታ ክርስቶስ ኢየሱስ የወረደው ቃል እግዚአብሔር ቃል ስጋ የሆነው ደህንነትን ለማንም አሳልፎ መስጠት ስላልፈለገ ነው። ሌላኛው አንዳንድ ኃጢአቶች አሉ መለኮት በወኪል ዝም የማያስብላቸው፣ ወይ በመላእክት ወይ በነቢያት ወይ በሰው ወይ በስጋ ለባሽ እንዲህ በሉልኝ የማይላቸው እግዚአብሔር ኃጢአቶች አሉ። ራሱ የሚወርድባቸው፣ ወርዶ አረጋግጦ የሚፈርድባቸው ኃጢአቶች አሉ። ለበዓሉ ስንዘጋጅ እነዚህን ድርጊቶችና ዓለም እንዴት ምን እያደረገች እንደሆነ ስናስተውል ለዛኛው ለዛ ቀን ለዋናው ቀን ለዋናው ድግስ ቀን መዘጋጀታችንን በእነዚህ ነገሮች እንድንፈትን እግዚአብሔር ዛሬ ይፈልጋል። ስለዚህ አንዱ የሰው ልጆች እግዚአብሔርን ከዙፋኑ ላይ ከሚያስወርዱት አመጾች አንዱ መንፈስ ቅዱስን ማሳዘን ነው። ለእግዚአብሔር መንፈስ ቅዱስ ቦታ የሌለው ሰው፣ ለእግዚአብሔር መንፈስ ቅዱስ ድምፅ ቦታ የሌለው ሰው፣ ክርስቶስ ኢየሱስን ገልጦ ማዳንን ለሚገልጠው ለመንፈስ ቅዱስ ሐዘን ምክንያት የሚሆንን አመፅ የሚያደርጉ ሰዎች መላእክት አይላክላቸው። ልውሰዳችሁ። የኖህ ትውልድ አመፁ እጅግ ከፍ ያለ እንዲህ ይላል ዘፍጥረት ምዕራፍ 6 ቁጥር 3፣ እግዚአብሔርም ሰው ሟች ስለሆነ መንፈሴ እያዘነ ከእርሱ ጋር ለዘላለም አይኖርም፣ ከዚህ በኋላ የሚቆየውና የሚሰበክለት ዕድሜው 120 ዓመት ይሆናል።
ምክንያቱም ቁጥር 6 ቁጥር 5 እግዚአብሔር አምላክ የሰው አመፅ በምድር ላይ የበዛና የልቡም ሐሳብ ዘወትር ወደ ክፋት ብቻ ያዘነበለ መሆኑን ተመለከተ። ስለዚህ እግዚአብሔር በኖህ አማካኝነት በመንፈስ ቅዱስም ምሪት ምድር ከተፈጠረች እስከ 2000 ዓመት የቆየውን ያን ትውልድ እንዲተርፍ ብዙ ከተነገረና ከተለፈፈ በኋላ ያ ትውልድ መዳን መትረፍም እንደማይፈልግ ሲረጋገጥ እግዚአብሔር የኖህ መርከብን ለመዝጋት የመልአክን እጅ አላከም። ወይም ኖህ እንደሰራኸው አድርገህ ጥርቅም አድርገው አላለም። እንዲህ ይላል ቃሉ፣ እግዚአብሔር ራሱ በምድር ላይ ኖህ መርከብ በር ላይ ቆመ። እንዲህ አደረገ። እግዚአብሔር አምላክ ዘፍጥረት ምዕራፍ 7 ልጆቹ የኖህ ልጆች ከገቡ በኋላ እንስሶቹም ከተሰበሰቡ በኋላ ከሕያዋንም ፍጡር ሁሉ እግዚአብሔር ኖህን ባዘዘው መሰረት ቁጥር 16 ነው የማነበው፣ ምዕራፍ 7 ዘፍጥረት ተባዕትና እንስት እየሆኑ ገቡ። ከዚያም እግዚአብሔር ከውጪ ዘጋበት። የደህንነት ጉዳይ የምህረት ደጅ የሚዘጋው በራሱ በእግዚአብሔር ነው። ሰዎች እየተጠበቁ ነው ወደ መርከቡ እንዲገቡ። በብዙ ሚዲያ፣ በብዙ አየር፣ በብዙ በብዙ ምክንያቶች ይህ ወንጌል እየተለፈፈ ነው፣ እየተነገረ ነው። ይህን የምህረት ደጅ እምቢ ለሚሉና መንፈስ ቅዱስን ሆን ብለው አንፈልግህም ለሚሉ እግዚአብሔር የምህረት ደጅን በቅርብ ይዘጋል። ምን ያህል ተዘጋጅተናል? በቅርብ አንድ አዋጅ ከሰማይ ይሰማል። ራእይ ምዕራፍ 22 10 እና 11 ጊዜው ስለደረሰ አመፀኛው በአመፁ ይቀጥል፣ እርኩሱም ይርከስ፣ ጻድቁም ይጽደቅ፣ ቅዱሱም ይቀደስ የሚል ድምፅ ከሰማይ ቤተ መቅደስ ይወጣል። ተፈጸመ የሚል ቃል በቅርብ ይሰማል። ከዛ በፊት ግን ለመንፈስ ቅዱስ ያለንን ቦታን እስኪ በደንብ አድርገን እንፈትሽ። ሁለተኛው የመጀመሪያው ኃጢአት እንደነገርኳችሁ ነው። የመጀመሪያው በውሃ የጠፋው ሰማይና ምድር፣ ያኔ አዕዋፋትን ሁሉ ያጠፋው ያ ዝናብ የመጣው እግዚአብሔርን እምቢ በማለት መንፈስ ቅዱስን በማሳዘን ነው። ሁለተኛው ለስማቸው መጠሪያ ከተማ ይሆን ዘንድ ግንብን አብዝተው ወደ ላይ የሚገነቡ መኖሪያቸውን በዚህ ምድር መታሰቢያቸውንም እንዲቆይ ቢሞቱም ስማቸው የተተከለ እንዲሆን አድርገው ከተሞችን የሚገነቡ ለእነርሱ እግዚአብሔር ይወርዳል። እርሱ ራሱ ይወርዳል። ለዚህኛው ኃጢአት የሚያደርገው መበተን ነው። ወርዶ መበተን፣ ደብለቅለቅ ማድረግ፣ ትንሽ አስተውለው ቢመለሱ ብሎ እንደ ባቢሎን ሰዎች። ዘፍጥረት ምዕራፍ 11 እንደዚህ ይላል። በዚያን ጊዜ ሰዎች ሁሉ የሚናገሩትና የሚግባቡበት ቋንቋ አንድ ብቻ ነበር። ሰዎቹ ምስራቁን ይዘው ሲጓዙ በሰናዖር አንድ ሜዳ አግኝተው በዚያ ሰፈሩ። እነርሱም እርስ በርሳቸው ኑ ጡብ እንስራ፣ እስኪበቃውም በእሳት እንተኩሰው ተባባሉ። በድንጋይ ፈንታ ጡብ፣ ለማያያዣም ቅጥራን ተጠቀሙ። ከዚያም ለስማቸው፣ ሰማችሁኝ፣ ለስማቸው መጠሪያ እንዲሆንና በምድር ላይ እንዳንበተን፣ ለስማችን መጠሪያ እንዲሆንና በምድር ላይ እንዳንበተን ኑ ከተማና ሰማይ የሚደርስ ግንብ ለራሳችን እንስራ። ለስማችን ለራሳችን ከተማንና ግንብን እንስራ። እግዚአብሔር ግን ሰዎቹ ይሰሩ የነበረውን ከተማና ግንብ ለማየት ወረደ። እግዚአብሔርም እንዲህ እንደ አንድ ሕዝብ አንድ ቋንቋ በመናገር ይህን ማድረግ ከጀመሩ ከእንግዲህም ያቀዱትን ሁሉ ማከናወን አያዳግታቸውምና ኑ እንውረድ፣ እርስ በርሳቸውም እንዳይግባቡ ቋንቋቸውን እንደበላልቅ አለ። እግዚአብሔርም ወረደ፣ ሐሳባቸውንም በተነ።
ምድራችንን በጣም ተመልከቷት። አንዳንድ እቅዶችን ሳይ ነበረ፣ የመንግስታትን እቅዶች በአረብ ሀገር ያሉ፣ በአውሮፓም የሚኖሩ፣ በአሜሪካም ያሉ፣ የእኛንም አፍሪካ ጨምሮ ብዙዎች ለመጠሪያቸው ይሆን ዘንድ ሰማይ ጠቀስ ፎቆችን ደግሞም እጅግ መንደላቀቂያ የሆኑ የምቾት ከተሞችን ለመስራት ብዙ እያቀዱ ነው። ይህ ሲሆን ሰዎች ሆይ ልብ እንበል፣ እግዚአብሔርን ከዙፋኑ ላይ የሚያስወርድ የምድር ጉዳይ በቃ የሚያስብል አጀንዳ እንደያዙ እንወቅ። ያኔ እኛ ለዋናው ዘላለማዊ ሕይወት ራሳችንን እናዘጋጅ። ሶስተኛውና የመጨረሻው ኃጢአት ግብረ ሰዶማዊነት ነው። እግዚአብሔር እንዲህ አለ። ዘፍጥረት ምዕራፍ 18 ቁጥር 20 ከአብርሃም ጋር ሲያወራ በሰዶምና በጎሞራ ላይ የሚሰማው ጩኸት እጅግ በዝቷል፣ ኃጢአታቸውም እጅግ ከፍቷል። አድራጎታቸው እኔ ዘንድ እንደደረሰው ጩኸት መሆኑን ለማየት ወደዚያ እወርዳለሁ አለ እግዚአብሔር። ወረደም። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 6 ደግሞም ኃጢአትን ለሚያደርጉ ሁሉ ምሳሌ እንዲሆኑ የሰዶምና የገሞራን ከተሞች አመድ እስኪሆኑ ድረስ አቃጥሎ ፈረደባቸው ራሱ ወርዶ። ይሁዳም ይለናል እንደዚህ 1:7 ሰዶምና ገሞራ በዙሪያቸው ያሉ ከተሞች ለሴሰኝነት ከተፈጥሮ ስርዓት ውጪ ለሆነው ሩካቤ ስጋ ራሳቸውን አሳልፈው ሰጡ፣ እነርሱም በዘላለም እሳት ለመቃጠል ለሚሰቃዩት ምሳሌ ሆነዋል። ስለዚህ ወደ ራሳችን ስንመለስ፣ ወደ አነሳነው ርዕስ ስንመለስ ራሳችን እስኪ እንፈትሽ። አኗኗራችን እንዴት ነው? አማኞች ነን አይደል? ክርስቶስ ኢየሱስን በቅርብ እንደሚመጣ እየናፈቅን የምንጠብቅ ህዝቦች ነን አይደል? ግን አኗኗራችን ምን ይመስላል? ዛሬ ይህ ድምፅ ተደላድሎ የተቀመጠ ካለ፣ ተደላድሎ እየኖረ ያለ ካለ፣ ክርስቶስ ይዘገያል ብሎ የሚያምን አማኝ ካለ፣ የሚያስብ አማኝ ካለ፣ ተስፋው ይዘገያል ብሎ የሚያስብ ካለ እግዚአብሔር ድምፁን ያሰማል። ከምን ጋር ህይወታችሁ የተጣበቀ ነው? ከማን ጋር የተሳሰረ ነው? በምን ጉዳይ ተይዛችኋል? በተለይ የቃል ህይወት፣ የጸሎት ህይወት፣ የጾም ጸሎት ህይወት፣ ህብረት ማድረግ፣ በቤታችን ኦንላይን የለመድን ሰዎች፣ ነገራችን ሁሉ ከሌሎች ሰባኪዎች ጋር የተያያዘ፣ የእግዚአብሔርን ቃል ጭማቂውን እንጂ ዋናውን መጠጣትና መብላት የተውን ሰዎች ራሳችንን እንፈትሽ። እግዚአብሔር በፍቅር ይጠይቀናል። ልጆቼ ህይወታችሁን እስኪ ፈትሹት። እንደው እግዚአብሔር እንደ ሄኖክ ድንገት መጥቶ ልጄ ሆይ ይበቃል፣ እንሂድ ወደ ሀገሬ ልውሰድህ ቢለን ምን ያህሎቻችን አሁን ዝግጆች ነን? ከምን ጋር እንደተያያዝን ራሳችንን እንጠይቅ። እስኪ አንድ ነገር እንጠይቅ። ለምንድን ነው ክርስቶስ ኢየሱስ የዘገየው? ለምንድን ነው ክርስቶስ ኢየሱስ እስካሁን ያልመጣው? ዘፍጥረት ምዕራፍ 19 ወደ ሎጥ ህይወት እንሂድ። ቁጥር 14 እንዲህ ይላል፣ ሎጥ ከቤቱ ወጥቶ የሴት ልጆቹ እጮኞች የሆኑትን አማቾቹን እግዚአብሔር ይህችን ከተማ ሊያጠፋት ነውና በፍጥነት ከዚህ ስፍራ ውጡ አላቸው። ሎጥ ልጆቹ የሚወዷቸው እጮኛም ያደረጓቸው በኪዳን ሊተሳሰሩ ያሉ ልጆች ነበሩት። እጮኛ አድርጎ የተቀበላቸው ዘመዱ ሊሆኑ በስጋም ሊተሳሰሩ በማህበረሰብ ወግም ሊያያዙ ኪዳን ሊያደርጉ የነበሩ የሰዶም ወንድ ልጆች ነበሩ።
ለሴት ልጆቹ ሊዳሩ የተዘጋጁ። እናንተ ክርስቶስ ኢየሱስን ለመቀበል እየተዘጋጃችሁ ያላችሁ ወንድምና እህቶቼ ከማን ጋር በውል ለመተሳሰር ቀጠሮ ይዛችኋል? ከማን ጋር ለመኖር፣ ከማን ጋር ለመቀጠል፣ በንግድም ይሁን በሁኔታም ይሁን በመኖርም ይሁን በየትኛውም ሁኔታ አማኝ ሆነን ሳለን ነገር ግን በህይወት ምርጫችን ምክንያት እንኖርበት ባልነው አገርና ከተማ ምክንያት ከማን ጋር ውል ልታስሩ አስባችኋል? እነዛን ሰዎች ወገኖቼ ክርስቶስ ሊመጣ ነው፣ ጥፋት በምድር ላይ ሊመጣ ነው ብላችሁ ብትነግሯቸው የሎጥ አማቾች ያሉትን ነው የሚነግሯቸው። አማቾቹ ግን የሚቀልድ መሰላቸው ይላል። ስለዚህ እናንተ የተወደዳችሁ ወንድሞቼ እና እህቶቼ ህይወታችሁን ፈትሹ እስኪ። ከማን ጋር ነው የምትሰሩት? ከማን ጋር ተጣምራችኋል? የተጣመራችሁት ያ ድርጅት፣ ያ ፋብሪካ፣ ያ ህይወት ምን ያህል የምትኖሩትን ህይወት ያስተውለዋል? የሚመጣውን ነገር ምን ያህል ወይስ እናንተን ሊውጥ የተዘጋጀ እንደሆነ በምን መለየት ትችላላችሁ? ስለዚህ ውላችንን በደንብ አድርገን፣ አዋዋላችንንም በደንብ አድርገን፣ አኗኗራችንን በደንብ አድርገን እንድንፈትሽ እግዚአብሔር ይጠይቀናል። ለምን? የዚህ ዓለም ሰው የክርስቶስ ኢየሱስ ምጽአት ቀልዱ ነው። ደግሞም ሰዎቹ ሲዘገዩ ሊነጋጋ ሲል የተላኩት መላእክት ቁጥር 15 ሲነጋም ይላሉ መላእክቱ ሎጥን ከከተማይቱ ጋር አብራችሁ እንዳትጠፉ ሚስትህንና ሁለቱን ሴት ልጆችን ይዘህ ከዚህ ቦታ በፍጥነት ውጣ ብለው አቻኮሉት። የሚገርመው ነገር ቁጥር 16 ምን እንደሚል ታውቃላችሁ? ሎጥም ሲያመነታም ይላል። ሎጥ አመነታ። ጻዲቁ ሎጥ፣ መጽሐፍ ቅዱሳችን ጻዲቅ ብሎ የጠራው እርሱ ሞት አለ እየተባለ እሳት አለ እየተባለ የሚያድን መልአክ ተልኮለት አመነታ። ወገኖቼ ክርስቶስ ኢየሱስ ለመዘግየቱ ምክንያት ማመንታታችን ነው። እርሱ መፍጠን ፈልጓል፣ ግን ልጆቹን እንዴት አድርጎ ይተዋቸው? እንዴት አድርጎ? ኢየሱስ እየዘገየ ያለው ላመኑት ልጆቹ ነው። በእርሱ ለጸደቁት ስሙንም ለተቀበሉት ልጆቹ ነው። ከዓለም ጋር ለተያያዙበት እንጂ ለዓለም አይደለም። ዓለም በሰማይ እየተጠበቀ አይደለም። ወገኖቼ ይህ የወንጌል ቃል በ3 ቀን ውስጥ ነነዌን እንዳጥለቀለቀው እንደዛ የፍርድ ዜና ነገር ግን የጸጋ ስብከት እንደሆነ ራእይ ምዕራፍ 14 ለሰው ሁሉ ለወገን ሁሉ በ3 ቀን ውስጥ ይዳረሳል። እነግራችኋለሁ። በ3 ቀን ውስጥ እግዚአብሔር ወንጌሉን ለማንም ያደርሳል። ለዛውም በማይታዘዙ ነቢያት እነግራችኋለሁ። ነገር ግን እኛን ለማን ይተወን? እያወቅን ለማናውቀው፣ እየጠበቅን ለማንጠብቀው፣ ተስፋውን አውቀን ተስፋውን ችላ ላልነው ልጆቹ ክርስቶስ ምን ያድርግ? እንዴት ብሎ ከቅድስተ ቅዱሳን ውስጥ ይውጣ? ዓለም አይደለም እየተጠበቀ ያለው። እናንተ የክርስቶስ ኢየሱስ ምጽአት ዳግም ተጠባባቂዎችና ናፋቂዎች ሁሉ እኛንን እየተጠበቅን ያለ ነው። ሕይወት በምድር ላይ ተሰልችቷል። እግዚአብሔርም የሰው ልጆችን ኃጢአት ማየት እጅግ አንገፍግፎታል። ግን ምሕረቱን የቀመስን እኛ፣ ጽድቁንም ያየን እኛ፣ እየተጠበቀ ያለው ክርስቲያኑ ነው። ክርስቲያኑ ግን ተኝቷል። እንደውም ዓለም ክርስቶስ ኢየሱስ የሚመጣ ይመስለዋል። ስለምን ታመነታላችሁ? ስለምን ችላ እንላለን? የክርስቶስ ኢየሱስን ምጽአት እያወቅን። ድምፁ ይህ ነው። ታውቃላችሁ፣ ካመኑት መካከል እግዚአብሔር ባይራራ ትንሽም ባይዘገይ አማኞች የዘላለም ሞት ይሞታሉ።
ከሰይጣን ይደመራሉ፣ ካላማኞች ይቆማሉ። እንዲህ ነው ያለው ሎጥ ሲያመነታ እግዚአብሔር ስለራራላቸው ሰዎቹ ወይም መላእክቱ የእርሱን የሚስቱንና የሁለቱን ሴት ልጆቹን እጅ ይዘው አቤት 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 ከከተማይቱ በደህና አወጧቸው። እግዚአብሔር በደህና ከየትኛው ከተማ ያውጣችሁ? ከየትኛው ማህበረሰብ ይነጥላችሁ? በእንዴት አድርጎ አለማመናችንን ይለይ እግዚአብሔር? መልአክ ይላክ እግዚአብሔር። ይሄን የመሰለ ሕያው ቃል አጠገባችን እያለ፣ ሕያው መዝገብ አጠገባችን እያለ፣ ነገር ግን ደግሞ እኮ የዚህ ሁሉ መዳረሻ እኮ ይህ የክርስቶስ ኢየሱስ ዳግም መምጣት እኮ ነው። ወገኖቼ ሆይ ማን ይላክ ያመነው እንዲድን? እግዚአብሔር በምንም አድርጎ ካለንበት ህይወት ካለንበት ከተማ ይራራልንና እምነታችንን ከፍ አድርጎ ከያዘን ከየትኛውም የዓለም ነገር ያላቀን፣ ከየትኛውም የዓለም ነገር ያፋታን። እኛ እንደማይሆን ሆነን በጆሮአችን ምክንያት፣ በዓይኖቻችን ምክንያት፣ በእጆቻችን ምክንያት፣ በተሰጠን በእያንዳንዱ መሳሪያ ምክንያት፣ device ምክንያት ተጣብቀናል። እቤታችን ቁጭ ብለን ሁሉን ዓለም ወርሶናል። ስለዚህ እግዚአብሔር ይጠይቃል፣ ምን ላድርግ ልጆቼ፣ እናንተን ለማዳን ምን ላድርግ ይላል እግዚአብሔር። እጃችሁን ስጡኝና ላላቃችሁ፣ አእምሯችሁን ስጡኝና ላላቃችሁ፣ ሐሳባችሁን አስገዙልኝ፣ ፈቃዳችሁን ስጡኝ እንጂ እኔ አላቅቃችኋለሁ ይላል መለኮት ለምናምን ለኛ እግዚአብሔር። 17ኛው ቁጥር ዘፍጥረት 18 ቁጥር 19ኛው ምዕራፍ ቁጥር 17 ሲቀጥል እንዲህ ይላል፣ እንዳወጧቸውም መልአኩን ሕይወታችሁን ለማትረፍ ፈጥናችሁ ሽሹ፣ መለስ ብላችሁ ወደኋላ አትመልከቱ ብሎ መመሪያ ሰጣቸው። የሚያስገርመኝ ይሄ ነው። 19ኛው ቁጥር ከ18 ጀምሬ ላንብብ። ሎጥም እንዲህ አላቸው፣ ጌቶቼ ሆይ እባካችሁ እንደዚህ አይሁን። እነሆ እኔ ባሪያህ አንዴ በፊት ሞገስ አግኝቻለሁ፣ ሕይወቴን ለማዳን ታላቅ ርኅራሄ አድርገህልኛል። እኔ እንደሆንኩ ወደ ተራሮች ሸሽቼ ማምለጥ ስለማልችል የሚወርደውን መዓት ደርሶ ያጠፋኛል። ስለዚህ ምክንያት ምን ይደረግ ተብሎ ሲጠየቅ እነሆ ወደዚያ ሸሽቶ ለማምለጥ ቅርብ የሆነችው ትንሽ ከተማ አለች፣ ወደ እርሷ ልሽሽ። በጣም ትንሽ አይደለችም እንዴ? ወደዚያች ብሸሽ እኮ ሕይወቴ ትተርፋለች አለ። መልአኩም እርሱም እንዲህ አለው፣ ይሁን እሺ፣ ልመናን ተቀብያለሁ፣ ያልካትን ከተማ አላጠፋትም አለ። ወገኖቼ እነግራችኋለሁ፣ በአንዳንድ ሀገሮችና በአንዳንድ ከተሞች እግዚአብሔር ፍርድ ሊያወርድ ተዘጋጅቷል። በራእይ ምዕራፍ 15 የተነገሩት ቁጥር 1 እንደዚህ ይላል። ሌላኛው ታላቅና ድንቅ ምልክት በሰማይ አየሁ፣ የእግዚአብሔርም ቁጣ በእነርሱ ስለሚፈጸም ኋለኞቹን ሰባቱን መቅሰፍቶች የያዙ ሰባት መላእክት አየሁ። የእግዚአብሔርም ቁጣ በእነርሱ ስለሚፈጸም ኋለኞቹን ሰባቱን መቅሰፍቶች የያዙ ሰባት መላእክት ታዩኝ ይላል። እነዚህ መቅሰፍቶች በኋለኛው ዘመን የሚወርዱት መቅሰፍቶች የተያዙት ከተሞቹ ጻድቃን የከተሞቹ ነዋሪዎች ጻድቃን ስለሆኑ አይደለም። ነገር ግን አማኞች እየተጠበቁ ነው። አንዳንድ ከተሞች ላይ እግዚአብሔር ቁጣውን ማውረድ ይፈልጋል። እንደ ሎጥ አይነቶች የሚያምኑ ሰዎች ግን አንዳንድ ከተሞች ውስጥ አሉ። ሰዶማውያን ከተሞች ውስጥ ሰዎች እየበሉና እየጠጡ እየሰሩ ይኖራሉ። ለዛውም ምንም እንዳልተፈጠረ። በብዙ የአውሮፓ ከተሞች፣ ብዙ ሰሜን አሜሪካ ውስጥ ያሉ ከተሞች፣ ብዙ ከተሞች ከእግዚአብሔር ዘንድ የምህረት ጊዜያቸው አልፏል፣ አብቅቷል። እየተጠበቀ ያለ በዛ እየኖረ ያለ አማኝ ስላለ፣ ምክንያቱም እኔ እኮ የሚገርመኝ ነገር አንዳንድ ከተሞች እየታለፉ ያሉት በሚዘገዩ አማኞች ምክንያት ክርስቶስ ኢየሱስ ዘግይቷል። ያ ከተማ መኖር አያስፈልገውም። እስኪ አስቡት፣ ከሰዶምና ከተሞች እቺ አሁን ልደበቅባት ያለው ዘዋር የምትባለው ሎጥ ልደበቅባት ትንሽ ነች፣ ቀረብ ትላለች ብሎ ያልጠፋችው ሰዶማውያን ስለማይኖሩባት አልነበረም። ከተማዋ ከነዚህ ከሰዶምና ከተማ ከሰዶም ገሞና ገሞራ ከተሞች ጋር መጥፋት ነበረባት። በምድር ላይ ያሉ አሁን አንዳንድ ሀገሮች፣ አንዳንድ ህዝቦችና ከተሞች በገሃድና በአደባባይ እግዚአብሔር የለም ብለው የተስፋ ቃሉም የለም ብለው በአመፅ ወንድና ወንድ ሴትና ሴት እየተጋባ በህግም አጽድቀው እየኖሩ አንዳንዶች ወደ እነዛ ከተሞች ግን እንጀራ ለመብላት እንደ ሎጥ ይሄዳሉ። ህይወትን ፍለጋ ብዙ ክርስቲያኖች ወደ አሜሪካና ወደ አውሮፓ ለዛውም አንፈልጋችሁም እየተባሉ፣ ኧረ ብዙዎች አሁንም እያስወጡ ነው። እግዚአብሔር ለሎጥ ምልክት ሰጥቶ እንደነበር ልንገራችሁ። የመጀመሪያው ምርጫ የተሳሳተ እንደነበር ሊነግረው ጦርነት አመጣ፣ እንደውም አስማረከው። ሎጥ ግን ከምርኮም በኋላ ምን አደረገ? ወደ ሰዶምና ገሞራ ወደዛ ወደ ለምለሙ የዮርዳኖስ ወረደ መልሶ። ስንቴ ነው እግዚአብሔር እድል የሰጠን? እንደውም ከአሜሪካ ብዙ ሰዎች አሁን እየተባረሩ ነው አይደል? እንኳን መባረር ሆነላችሁ። የምሬ ነው የምላችሁ። ለምን? እግዚአብሔር ምልክት እየሰጣችሁ ነው። ብርቱ አማኝ ስለሆናችሁ፣ ነገር ግን በነዛ ከተሞች ስለምትኖሩ ስለእናንተ ግን እንዲህ ይላለሁ፣ ወገኖቼ ሆይ እግዚአብሔርን ጠይቁና አሁን በመጣው ዘመን ነገራችሁን አስተካክላችሁ እግዚአብሔርን ጠይቃችሁ አገልግሎት ከሌላችሁ ከነዛ ከተሞች ሽሹ፣ ከነዛ ከተሞች ራቁ። እንደውም ለሀገሬ ሰዎች እንዲህ ይላለሁ፣ አሜሪካን አትናፍቋት፣ አውሮፓን አትናፍቁ። እነዛ ከተሞች ነገሮቻቸው አብቅቶላቸዋል። በዛ የምትኖሩ አማኞች እግዚአብሔር አገልግሎት አላችሁ ካላላችሁ በስተቀር እነዛን ከተሞች ለቃችሁ ውጡ። እግዚአብሔር እንጀራን ማብላት አያቅተውም። ብዙ የተደላደለ ነገር ስለምንፈልግ ነው። በድንኳን ለሚኖር ሰው ኢትዮጵያ በቂ ነች። በድንኳን ለሚኖር ሰው አፍሪካ በቂ ነው። ነገር ግን እኛ መኖር የምንፈልገው በተገነባ ቤት ውስጥ ነው። የሚያምሩ መንገዶች ባሉበት፣ ነገር ግን መንገዱ የህይወት መንገድ በተበላሸበት ከተማ ነው መኖር የምንፈልገው። ስለዚህ እግዚአብሔር እንዲህ ይላል፣ ልጆቼ ሆይ እየጠበቅኩ ያለሁት እናንተን ነው፣ ከተሞቹን አይደለም። እየጠበቅኩ ያለሁት በከተማው ያለውን ያን አመፀኛ ህዝብ አይደለም። የተሻለ ኑሮ በሚኖሩ ከተሞች እግዚአብሔር አይደሰትም። ውጡ ያለው ከባቢሎን ውጡ እያለ ያለው አማኞች ነው። እየተጠበቀ ያለው የሚያምነው ህዝብ ነው። እባካችሁ ወገኖች እግዚአብሔርን ዛሬ አውሩት። የምር በእነዚህ ከተሞች ኑሮዬን መቀጠል ተገቢ ነው ወይ ብላችሁ ጠይቁ። ሰው እንዴት በአደባባይ እንደ ውሻ ወንድና ወንድ ተኝቶ በሚታይበት ከተማ እንዴት ስጋ ምግብን ለመብላት ይቀመጣል? እንዴት ለመኖር በዛ ከተማ ይቀመጣል? ወይ መዳን ምክንያት አልሆንም። ነገር ግን በመዘግየታችን ምክንያት የምንጎለው እኛ ራሳችን ነን። እግዚአብሔር ይህን ድምፅ ያሰማል ወገኖቼ። እነዚህን ከተሞች እግዚአብሔር በቅርቡ እነዚህን መቅሰፍቶች ሊያወርድባቸው ተዘጋጅቷል። እግዚአብሔር ጨርሷል። ያልጨረሰው በእኛ ምክንያት ነው። አንዳንድ ከተሞች እውነት እላችኋለሁ እየተረፉ ያሉት እኛ መርጠን እየኖርንባቸው ስለሆነ። ሰዶም እንዳይጠፋ እኮ 10 ሰው ተፈልጓል። ሰዶም እንዳይጠፋ እኮ 40 30 ሰው ተፈልጎ ነበር። ስለዚህ እግዚአብሔር ዛሬ ይማጸነናል። እናንተ ከዛ ከተማ እስክትወጡ ድረስ መለኮት በጭራሽ ከቅድስተ ቅዱሳን አይወጣም። እምቢ ብላችሁ ካልተጣበቃችሁ በስተቀር፣ ካልተጣበቅን በስተቀር ጌታ ኢየሱስ ስለኛ እየጠበቀን ነው። እንዲህ ነው ያሉት እነዛ መላእክት ቁጥር 22፣ አንተ እዚያ እስክትደርስ ድረስ አንዳች ማድረግ ስለማልችል ቶሎ ብለህ ወደዚያ ሽሽ። ክርስቶስ እስኪመጣ መኖሪያችንን ወዴት ማድረግ እንዳለብንና ወዴት መሸሽ እንዳለብን እንደ ቤተሰብ እንደ ህብረት የምንጠይቅበት ዘመን ቢኖር አሁን ነው። ጌታ ኢየሱስ ሊመጣ ነው። የት ሸሽተን እንጠብቅህ?
ወደ የትኛው ተራራ ከፍ እንበል፣ ወደ የትኛው ምድርስ እንሂድ ብለን የምንጠይቅበት ሰዓት አሁን ነው። ከብዙ ከተሞች የምንወጣበት ጊዜ አሁን ነው። ክርስቶስ እየጠበቀን ነው። ነገሮች ሊጀምሩ ነው። እውላችኋለሁ ወገኖች፣ በኮቪድ እግዚአብሔር ምልክት ሰጥቷል። ከዚህ በኋላ ግን የሚመጣው ከኃጢአትና ኃጢአተኛ ከሆኑ ከተሞች ጋር ሀሳባችን የተጣበቀ፣ ልባችን የተጣበቀ፣ ያልተለያየን ሰዎች የምንሆነው እንደዚህ ነው። ከከተሞቹ ጋር መቅሰፍቱ ያገኘናል። እናንተ የእምነት ሰዎች ህብረታችሁን ፈትሹ። ቤተ ክርስቲያን ሆይ ከተጣበቅሽበት ነገር ላይ ተላቀቂ። ይበቃናል። እግዚአብሔር በሁሉም ነገር ልጆቹን እየጠበቀ ነው። ካልወጣን ምን ይኖራል? ምን ይሆናል? ውጤቱን እናውቀዋለን። ቁጥር 23 ሎጥ ከዞዓር ሲደርስ፣ ልክ ዞዓር ሲደርስ የጠየቀውን ያቺ ከተማ እንዳጠፋ ሲደርስ ፀሐይ በምድር ላይ ወጥታ ነበረ። ከዚያም እግዚአብሔር በሰዶምና በገሞራ ላይ ከሰማይ ከእግዚአብሔር ዘንድ የሚቃጠል ዲንና እሳት አዘነበባቸው። እነዚያም ከተሞች ረባዳውን ምድር በሙሉ በከተሞቹም የሚኖሩ ሰዎች ሁሉ የምድሩን ቡቃያ ሳይቀር ገለበጠው። አሳዛኙ ነገር የሎጥ ሚስት ግን ወደ ኋላዋ ስለተመለከተች የጨው አምድ ሆና ቀረች። ስለዚህ እግዚአብሔር የሚጠይቀን ዛሬ ይሄ ነው። ልጆቼ ሆይ እባካችሁ ውጡ፣ እባካችሁ ተለዩ። በአንዳንድ ከተሞች እግዚአብሔር ተልእኮ ካልሰጠን በስተቀር በዛ መኖራችን ትክክል አይደለም። እንጀራ ብለን የዘላለምን ሕይወት አንጣ። እንጀራ ብለን ከእምነት አንጉደል። እግዚአብሔር በብዙ ምልክት እየሰጠ ነው። የእግዚአብሔር የእውነት ቃል እንዲህ ይለናል፣ አምልጡ። እኔ እየጠበቅኩ ያለሁት እናንተን ነው። እባካችሁን ልጆቼ ተለዩ፣ ውጡ ይለናል። ለታላቁ የእግዚአብሔር ልጅ ቀን እንድንዘጋጅ መለኮት ጥሪውን ያቀርባል። ይህ ጥሪ ለአማኞች ነው። ወገኖቼ ሆይ ክርስቶስ ኢየሱስ ጽድቅ የሆነልን ቅድስናውንም ያወቅን የመንፈስ ቅዱስም ድምፅ የሚገባን ሁላችን እግዚአብሔር ጥሪውን ያቀርብልናል። በጭራሽ ወደነዛ የአመፅ ከተሞች ፊታችሁን አታዙሩ። ለቤተሰባችሁ አስቡ፣ ለራሳችሁም ውሳኔ አድርጉ፣ ለብዙዎችም ይህን አስተጋቡ። እግዚአብሔር ይበቃል ይላል። ይህንን ድምፅ የምትሰሙ ሁላችሁ የእግዚአብሔር ድምፅ ይህ ነው። ልጆቼ ሆይ ልመጣ ነው። የህይወታችን መቀጠል ጥጉ የዘላለም ህይወት ነው። ጌታ ክርስቶስ ኢየሱስ በቅርብ እመጣለሁ ይላል። ልወጣ ነው። ደግሞም እኔ ከመምጣት በፊት ሊፈጸሙ ያሉት ነገሮች በፍጥነት ሊፈጸሙ ነው። አዲስ ዓመት ጀምረናል። ይህን አዲስ ዓመት ግን መዘጋጃ እናድርገው። ለዘላለም ለምንኖረው አዲሱ ህይወት እንዘጋጅ። በአጭር ታጥቀን እንዘጋጅ። ቃሉን እንብላ፣ እንጸልይ። ምን እናድርግ፣ የት እንኑር እንበለው። እግዚአብሔር ምሪትን ሊሰጥ ዝግጅቱን አጠናቋል። ነፋሳቱ ከመለቀቃቸው በፊት የመጨረሻዎቹ መቅሰፍቶች እግዚአብሔር በልጆቹ ላይ ማውረድ አይፈልግም። በስጋ ለባሽም ላይ ማውረድ አይፈልግም። ነገር ግን ከአመፅ ጋር ተጣብቆ የተገኘ ልቡ ከምድር ነገር ጋር የተቆራኘ ሰው ግን በዛው ይቀራል። ስለዚህ ስንጨርስ እንዲህ ነው። ለታላቁ በዓል ቀን ተዘጋጁ። ለበጉ ሰርግ ልጆቼ ሆይ ተዘጋጁ። የሰጠኋችሁን የጽድቅ ልብስ ጠብቁ። በቅድስና በሰዎች መካከል ተመላለሱ። እኔ ከሌለሁበት ሀገርና ከተማ ገለል በሉ። እኔ ወደማሳያችሁ ምድር ፈቀቅ ብላችሁ ጠብቁኝ። እነዚህ ዓመታቶች መዘጋጃችን ብቻ ናቸው። የእግዚአብሔር ድምፅ ይህ ነው። ልጆቼ ሆይ ወደ እኔ ሽሹ፣ እኔ ወደማሳያችሁ ስፍራ ሽሹ። አንዳንዴ መልአክ ቢፈልግ እንደ ኤልያስ ከአንዱ ተራራ ይልከናል። ወደ ሰማርያ እንደላከው ለአንዳንዶች ለማድረስ አንዳንዶቻችን እንሄድ ይሆናል። ነገር ግን በከተማ እንዳንቆይ የምንፈልግ ሁላችን ከአንዳንድ ህይወቶቻችን ገለል እንበል፣ ከአንዳንድ ህብረቶቻችን ገለል እንበል፣ ከአንዳንድ ጥምረቶቻችን ገለል እንበል። አንዳንድ ኪዳኖቻችንን ማፍረስ ይኖርብናል። ስለዚህ በዛም እየኖርን አኗኗራችንን መነጠል ይኖርብናል። እግዚአብሔር ይሄን ድምፅ ያሰማል። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ተስማምተን ጸሎት እናድርግ። የዘላለም አምላክ ቅዱስ ሕያው እግዚአብሔር ሆይ ልጆችህ እንዴት መዘጋጀት እንዳለብን እንዴት መፍጠን እንዳለብን አናውቅም። ዘመን ሄዶ ዘመን መጣ፣ ቀን ሄዶ ቀን መጣ፣ ይነጋል ይመሻል። ነገር ግን ሕይወት እንደዚህ አይቀጥልም። አባት ሆይ ለሚያምኑ ልጆች ሁሉ ምሪትን ለእኔም ጭምር እንድትሰጥ ምን እንድናደርግ ትወዳለህ? እንዴት እንድንኖር ትወዳለህ? የት እንድንኖር ትወዳለህ? እንዴት እንድንለይ ትፈልጋለህ? እንዴት እንድንነጠልልህ ትፈልጋለህ? ከምን ጋር ወዳጅነት ይዘናል? እባክህ አባት ሆይ ክቡሩን ጌታ እንደሚጠብቅ አዳኙንና ተወዳጁን የእግዚአብሔር ልጅ ያንን መንግስት እንደሚጠብቅ ሰው እንዴት መኖር እንዳለብን ለልጆችህ ምሪትን እንድትሰጥ ራሳችንን አሳልፈን እንሰጣለን። ለቤተ ክርስቲያንህ ምሪትን እንድትሰጥ ራሳችንን ህብረታችንን አሳልፈን እንሰጣለን። ለእያንዳንዱ ቤተሰብ በሚኖርበት ከተማና በሚኖርበት ህዝብ መካከል በሚኖርበት ሀገር የትና እንዴት ከዚህ በኋላ የሚቀሩትን ዓመታቶች የሚቀሩትንም ቀናቶች አላውቅም። ጌታ ሆይ አንተ ታውቃለህ። እነዚህን ጊዜያቶች እንዴት ማሳለፍና እንዴት መቀጠል እንዳለብን ለሁሉም ቃልህን የላክ አንተ ምሪት እንድትልክ አቤቱ እንጠይቅሃለን። ስለነበረን ውብ ጊዜ እያመሰገንህ ቀኖቹን ለአንተ ለእግዚአብሔር ኃያል እጆች ክንዱ ብርቱ ስለሆነው ክንድህ አሳልፈን ሰጠን። ጌታ ኢየሱስ ሆይ እንላለን። ማራናታ፣ ጌታ ኢየሱስ ሆይ ቶሎና። ክብር ለአብ ለአባታችን ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር ወልድ ለጌታችን ለክርስቶስ ኢየሱስ ስም ይሁን። ይሄን ተስማምተን ጠየቅን። ባዳነን በወደደን ተመልሶም ሊመጣ ቃል በገባውና በቶሎ በሚመጣው ልናየውም በናፈቅነው በጌታችን በክርስቶስ ኢየሱስ ስም አሜን።
በመስቀሉ ስር